ዘላለም ይኖራል እያበራ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ሃሌሉያ ኢየሱስ። Yes, Jesus. አቅፎ ደግፎ ያኮራኛል። ሰላም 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 ወገኖች፣ እንዴት ናችሁ? ዛሬ እንግዲህ እግዚአብሔር ፈቃድ ሆኖ ባለፈው 2 ሳምንት ያቋረጥነውን ትምህርታችንን እንቀጥላለን። የእግዚአብሔር ቃል ክፍል 5ን ዛሬ እንደ እግዚአብሔር ፈቃድ ስለምናይ ሁላችሁም ወዳጆቻችሁን ጓደኞቻችሁን ጋብዙ። እግዚአብሔር ደግሞ መልካም ጊዜ ይሰጠናል። የእግዚአብሔር አምላክ ስም የተባረከ ይሁን። ተባረኩ። እስከዛው ድረስ ይህ መዝሙር እየዘመርን በዚህ መዝሙር እግዚአብሔርን እያመለክን አብረን እንቆያለን። ተባረኩ። ፓስተር ከቤ፣ ፓስተር ከቤ እንደምን አለ? ደህና ነው ወይ? በጣም ደስ ብሎኛል ስላየሁ። የእግዚአብሔር አምላክ ስም የተባረከ ይሁን። እህቴ አልሚ እንኳን ደህና መጣሽ። ጌታ ኢየሱስ ይባርክሽ። ተባረኪ። ተባረኩ ሁላችሁም። የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ፓስተር ከቤ በጣም በጣም ነው miss ያደረግኩ። መቼም እንግዲህ እግዚአብሔር ፈቅዶ እንደገና እንገናኛለን ብዬ ተስፋ አደርጋለሁ። አንተንም ቤተክርስቲያንህንም ቤተሰቦችህንም ጌታ ይባርክ። ሃሌሉያ። Yes, የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔርን በጣም አድርጌ አመሰግናለሁኝ። እንግዲህ ያለፉትን 2 ሳምንታቶች በላይ ሁላችሁም እንደምታስታውሱት የጀመርኩትን ስለ እግዚአብሔር ቃል የነበረው የትምህርት ክፍለ ጊዜያችን ተቋርጦ ነበረ። እንግዲህ አሁን ደግሞ እግዚአብሔር ረድቶን ዛሬ አምስተኛው ክፍል ለመካፈል ተዘጋጅቼ በዚህ በቀጥታ ስርጭት ፕሮግራም ላይ መጥቻለሁ። እግዚአብሔር እንግዲህ መልካም ጊዜ ይሰጠናል። እግዚአብሔር አምላክ ስም የተባረከ ይሁን። ሁላችሁም አንድ ጊዜ ይህንን ቪዲዮ share አድርጉት። ጓደኞቻችሁን፣ ኦንላይን የምታገኟቸውን ሰዎች አንድ ጊዜ ደግሞ invite አድርጓቸው፣ ጋብዟቸው። ምክንያቱም ሁላችንም ተጠቃሚዎች እንድንሆን፣ ሁላችንም ደግሞ የዚህ በረከት ተካፋዮች እንድንሆን ነው ይሄንን share እንድታደርጉትና invite እንድታደርጓቸው የምፈልገውና እንደገና አንድ ጊዜ ላስታውሳችሁ ፈልጋለሁኝ። አንድ ጊዜ invite አድርጓቸው፣ አንዴ ደግሞ share አድርጉት። ጌታ ይባርካችሁ። ይሄን ካደረግን በኋላ በቀጥታ ወደ ትምህርታችን እንሄዳለን። መጽሐፍ ቅዱስ ከያዛችሁ ሁላችሁም ዮሐንስ ወንጌል ምዕራፍ 20 ላይ፣ ዮሐንስ ወንጌል ምዕራፍ 20 ላይ መጽሐፍ ቅዱሶቻችንን አውጥተን ቁጥር 30 እና ቁጥር 31ን አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል። ኢየሱስም በዚህ መጽሐፍ ያልተጻፉ ሌሎች አያሌ ተአምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ይህ ተጽፏል አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ በዚህ ክፍል ውስጥ ሁላችንም እንደምንረዳው የእግዚአብሔር ቃል ለእኛ የተሰጠበትን ዓላማ ነው እየነገረን ያለው። ኢየሱስ ክርስቶስ ብዙ ተአምራቶችን አድርጓል፣ ብዙ ድንቆችን አድርጓል። እነዚህ የተጻፉትና ለእኛ የተሰጡት ድንቆች፣ ተአምራቶች የኢየሱስ ክርስቶስ በዚህ በምድር በነበረ ጊዜ የነበረው አገልግሎቱ ግን በሙሉ የተጻፈው፣ እኛ ደግሞ ይህንን የተጻፈውን ነገር አንብበን በስሙ ሕይወት እንዲሆንልን እንድናምን ወደ ዘላለም ሕይወት መድረስ እንድንችል የተሰጠን እንደሆነ በግልጽ ቋንቋ ይነግረናል። እንግዲህ የእግዚአብሔር ቃል የተሰጠበትን ዓላማ ምንድን ነው ብለን ከጠየቅን በዚህ ባነበብነው የእግዚአብሔር ቃል ክፍል ውስጥ አምነን ሕይወት እንዲሆንልን እንደሆነ በግልጽ ቋንቋ ነግሮናል። እንግዲህ ባለፉት አራት ትምህርቶቻችን ውስጥ ምናልባት ለመጀመሪያ ጊዜ ወደዚህ የቀጥታ ስርጭት ፕሮግራም የገባችሁ፣ ከዚህ በፊት ያሉትን በዩቲዩብም በፌስቡክ ላይም ያሉትን ትምህርቶች ያልተከታተላችሁ ሰዎች ምናልባት ወደኋላ ትንሽ ሄድ ብዬ የተካፈልናቸውን አንዳንድ ሀሳቦች revise ላደርግላችሁ ፈልጋለሁኝ። በመጀመሪያ የተመለከትነው መጽሐፍ ቅዱስ በዓለም ውስጥ የእግዚአብሔር ቃል globally ያለውን ስፍራ በምን አይነት ደረጃ በምን አይነት ሁኔታ መጽሐፍ ቅዱስ እንዳለ ተመልክተን ነበር። በዛ ባነሳነው በተማርነው ክፍለ ጊዜ ውስጥ መጽሐፍ ቅዱስ በየዓመቱ በብዙ ቁጥር በመታተም የሚደርስበት መጽሐፍ የለም። በብዛት በመሸጥም እንደዚሁ የሚደርስበት የለም። በብዙ ሰዎች እጅ በመገኘት በየቤተሰቡና በእያንዳንዱ ቤት ውስጥ በመገኘት አሁንም መጽሐፍ ቅዱስን የሚደርስበት እንደሌለ ከእግዚአብሔር ቃል ተመልክተን ነበረ። እንደዚሁ ከተደረጉ ጥናቶች ተመልክተን ነበር። ነገር ግን ይህ የእግዚአብሔር ቃል በብዛት እንደመታተሙ፣ በብዙ ቋንቋዎች እንደመተርጎሙ፣ በብዙ ሰዎች ቤት ውስጥ እንደመገኘቱ ግን የእግዚአብሔር ቃል ተጽዕኖ በሰዎች ሕይወት ላይ በብዙ አምጥቶ እንደማናይ ተመልክተን ነበረ። ከዛም ያየነው ነገር ምንድን ነው? እሱ መጽሐፍ ቅዱስ ሰብአዊና መለኮታዊ ጸሐፊ አለው ብለን ነበረ። መለኮታዊ ጸሐፊው መንፈስ ቅዱስ ሲሆን ሰብአዊ ጸሐፊዎቹ ወደ 40 እንደሚሆኑ፣ በ1600 ዓመት ርቀት ውስጥ የኖሩ፣ በተለያየ ስራ በተለያየ የዓለም ክፍል ውስጥ የነበሩ ሰዎች የጻፉት እንደሆነ፣ በመንፈስ ቅዱስ ተመርተው እንደጻፉት ከእግዚአብሔር ቃል አንስተን ተምረናል። እንደገና በሶስተኛው ንዑስ ርዕስ ስር ደግሞ የተመለከትነው ሰባቱን የእግዚአብሔር ቃል ባህሪያቶችን በትክክል አይተናል። መንፈስ ቅዱስና የእግዚአብሔርን ቃል እንደገና በስተመጨረሻው አካባቢ ጋር አንድ ነገር ተምረን ነበረ። ለዚህ መጽሐፍ እንግዳ አንሁን። ክብር ለእግዚአብሔር ይሁን። ለዚህ መጽሐፍ እንግዳ አለመሆን፣ አለማወቅ በእግዚአብሔር ቃል ላይ ስንመለከት ግድ የለም ተብሎ የታለፈ ነገር አይደለም። አለማወቅ ብዙ ጉዳት እንደሚያመጣ ከእግዚአብሔር ቃል ላይ ተመልክተናልና ለእግዚአብሔር ቃል እንግዳ መሆን እንደማይገባን ተምረናል። ክብር ለእግዚአብሔር ይሁን። እንደገና የእግዚአብሔር ቃል ስልጣንንና የእግዚአብሔርን ቃል መያዝ፣ በልባችን ውስጥ የእግዚአብሔርን ቃል መያዝ፣ ከሕይወታችን ጋር ማዋሃድ የቱን ያህል ጠቃሚ እንደሆነ ተመልክተን ነበረ። ይህንን ማድረግ የሚገባን ለምንድን ነው ብለን ስንጠይቅ የእግዚአብሔር ቃል ዘላለማዊ ስለሆነ፣ የማይለዋወጥ ስለሆነ፣ የመንፈስ ምግብ ስለሆነ፣ ምሪት የሚገኝበትና የሚያስወርስ እንደሆነ ከእግዚአብሔር ቃል ላይ እንደሚገባ ተረድተን ነበረ። እንግዲህ ዛሬ ትኩረት አድርገን የምንመለከተው እግዚአብሔር ቃሉን ለእኛ የሰጠበትን ዓላማ ነው። በመግቢያችን ላይ እንዳነበብነው በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31ን ሄደን እንደተመለከትነው ይሄ የተሰጠን የእግዚአብሔር ቃል አምነን በስሙ ሕይወት እንዲሆንልን እንደሆነ የእግዚአብሔር ቃል ነገረን። እንግዲህ ወደ እግዚአብሔር ቃል መጥተን በምናጠናበት ጊዜ፣ የእግዚአብሔርን ቃል በተለያዩ ቦታዎች በምንሰማበት ጊዜ፣ እውነተኛ የሆነ የእግዚአብሔር ቃል በሚነገርበት ስፍራ ሁሉ የእግዚአብሔር ቃል በሕይወታችን ላይ የሚያደርገው አንድ ነገር አለ። ያንን ዓላማውን በሕይወታችን ላይ መፈጸም ይጀምራል። የእግዚአብሔር አምላክ ስም የተባረከ ይሁን። እውነተኛ የሆነውን ቃል በምንሰማበት ጊዜ በመጀመሪያ የእግዚአብሔር ቃል የሚያደርግልን አንድ ነገር ቢኖር ኢየሱስ ክርስቶስን ይገልጥልናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስን ይገልጥልናል። ይህንን በትክክል ለመረዳት ወደ ዮሐንስ ወንጌል ምዕራፍ 5 ሄደን አሁንም ጥቂት ቁጥሮችን ከቁጥር 39 እስከ ቁጥር 40 ድረስ ያለውን ሄደን ስናነብ እነዚህን ያልኳችሁን ነገሮች በዛ ክፍል ላይ እናገኛቸዋለን። ምን አለ የእግዚአብሔር ቃል? በቁጥር 39 ላይ ሄዳችሁ ስትመለከቱ፣ በእነርሱ የዘላለም ሕይወት የምታገኙ እየመሰላችሁ መጽሐፍትን ትመረምራላችሁ አለ ኢየሱስ ክርስቶስ።
መጽሐፍቱን በመመርመር በማንበብ የዘላለም ሕይወት እንዳለ ስለሚመስላችሁ እነዚህን መጽሐፍቶች ትመረምራላችሁ። እነዚህ መጽሐፍት ስለ እኔ የሚመሰክሩ ናቸው አለ። ወገኖቼ፣ መጽሐፉን ካላናገርነው በስተቀር፣ በግድ እንዲናገር ካላደረግነው በስተቀር፣ መጽሐፉን ከተውነው፣ መጽሐፉ ለእኛ እንዲናገርልን፣ እኛን እንዲናገረን፣ instruct እንዲያደርገን፣ እንዲያስተምረን ከፈቀድንለት መጽሐፉ በመጀመሪያ በሕይወታችን ላይ የሚያደርገው ነገር ቢኖር የእግዚአብሔር ቃል ኢየሱስ ክርስቶስን ይገልጥልናል። በዚህ ክፍል ውስጥ የዘላለምን ሕይወት ያገኙ የመሰላቸው ሰዎች መጽሐፉን አንብበዋል። ነገር ግን ኢየሱስ ክርስቶስን አልተረዱትም። የሚያነቡት በራሳቸው ትርጉም፣ በራሳቸው ባህል፣ በራሳቸው አመለካከት ተርጉመው ስለሚወስዱት በመጽሐፉ ውስጥ ያለውን ኢየሱስ ክርስቶስን ለማየት አልቻሉም ነበር። ስለዚህ ጌታ ምን አላቸው? እነዚህ የምትመረምሯቸው፣ እነዚህ የምታነቧቸው መጽሐፍቶች ስለ እኔ የሚመሰክሩ ናቸዋል። እናንተ ግን ሕይወት እንዲኖራችሁ ወደ እኔ መምጣት አትፈልጉም አለና እንቅጩንና እውነተኛውን ነገር ነገራቸው። ወገኖቼ፣ ኢየሱስ ክርስቶስን ማግኘት ማለት የሕይወታችንን ቁልፍ ማግኘት ማለት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። የሕይወት ቁልፍ፣ ነገሮች ሁሉ የሚከፈቱበት፣ ዘላለምን ሕይወት የምናገኝበት፣ ከእግዚአብሔር ጋር ትክክለኛና ቀጥተኛ የሆነ ግንኙነት የምናደርግበት። ስለዚህ ኢየሱስን አወቅን ማለት ከድቅድቅ ጨለማ ወደሚደነቅ ብርሃን እየተሻገርንበት፣ አያችሁ፣ ከጨለማው ግዛት እግዚአብሔር ከሌለበት እግዚአብሔር ወዳለበት ወደ ብርሃን መንግስት መምጣታችንን ነው የሚያበስረው። እንደገና ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ በጸለየው በዛ በጸሎቱ ውስጥ አንድ ትልቅ ነገር ተናገረ። አንተ የላከውን ኢየሱስ ክርስቶስን ያምኑ ዘንድ ይህም ደግሞ የዘላለም ሕይወት ነው አለ። ኢየሱስ ሲጸልይ ምን አለ? አንተ የላከውን ኢየሱስ ክርስቶስን እንዲያምኑት። ክብር ለእግዚአብሔር ይሁን። ይህን የላከውን ያንተን መልእክተኛ መሲሁን ኢየሱስ ክርስቶስን ያምኑት ዘንድ፣ እነሱ ያምኑት ዘንድ። ይሄ ደግሞ ምንድን ነው? እሱ አለ የዘላለም ሕይወት ነው። ወገኖቼ፣ ኢየሱስ ክርስቶስን የእግዚአብሔር ቃል በትክክል ለሚያነብ ሰው ኢየሱስ አይሰወርበትም። የእግዚአብሔርን ቃል በንጹሕ ሕሊና መንፈስ ቅዱስ እንዲገልጥለት በትክክል ለመማር ከጌታ ለመቀበል ለሚፈልግ ሰው የእግዚአብሔር ቃል ኢየሱስ ክርስቶስን ያሳየዋል። በሁለተኛ ደረጃ አሁንም ስንመለከት የእግዚአብሔርን ቃል ስናነብ እውነተኛ የእግዚአብሔር ቃል በሚነገርበት ቦታ ጋር ዳግም እንድንወለድ ያደርገናል። ክብር ለእግዚአብሔር ይሁን። የመጀመሪያው ኢየሱስን እንድናውቅ ያደርገናል። ኢየሱስ የሕይወት መንገድ፣ ኢየሱስ ክርስቶስ እውነት፣ ኢየሱስ ክርስቶስ ወደ እግዚአብሔር የሚያደርስ መንገድ፣ ኢየሱስ ክርስቶስ ከሞት የሚያወጣን ሕይወት የሚሰጥ መሆኑን መረዳትን ከሰጠን በኋላ ዳግም እንድንወለድ የእግዚአብሔር ቃል ይረዳናል። ይሄ ዳግም መወለድ የአዲስ ነገር ጅማሬ ነው በሕይወታችን ላይ። የአዲስ ነገር ጅማሬን በሕይወታችን ላይ ያደርጋል። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ሄዳችሁ ስትመለከቱ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም አለ። ክብር ለጌታ ይሁን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ይህ ዳግመኛ መወለድ እኛን ወስዶ ከማይጠፋው ዘር ዘላለማዊ ሕይወት ተቀብለን ለዘላለም ከጌታ ጋር እንድንኖር የሚያደርገንን ዘር በውስጣችን አስቀምጦ ዳግም ተወልደን የእግዚአብሔር ልጆች እንድንሆን ያደርገናል። ክብር ለጌታ ይሁን። በሶስተኛ ደረጃ አሁንም የእግዚአብሔር ቃል በሕይወታችን ላይ የሚያደርገውን ነገር ሄደን ከተመለከትን ሕይወታችን የሚሰራበት ትክክለኛ ማንዋል ነው መጽሐፍ ቅዱስ። ወገኖቼ፣ አንዳንድ ነገሮችን ስንገዛ፣ ኮምፒውተሮችን ስንገዛ፣ ፍሪጆችን ስንገዛ፣ ስቶቮችን ስንገዛ አብረው የሚሰጡን ማንዋሎች አሉ። ይህ ዕቃ እንዴት ሆኖ እንደሚሰራ፣ እንዴት ሆኖ እንደሚጠቅም፣ እንዴት ሆኖ እንደሚያገለግል፣ በምን አይነት ነገር መጠቀም እንዳለብን፣ እንዴት አድርገን ሙሉ ኃይሉን ተጠቅመን መገልገል እንዳለብን የሚያስረዱ ማንዋሎች አብረውን ይሰጡናል። እነዚህን ማንዋሎች በአግባቡ አንብበን ካልተጠቀምንባቸው አገልግሎቱን በፍጹም ልናገኝ አንችልም። ፍሪጅ ገዝተን ምናልባት ምግብ የሚያቀዘቅዝ፣ ምግቡን ለረጅም ጊዜ እንዲቆይ የሚያደርግልንን ነገር ምናልባት ልብስ ልንደረድርበት እንችላለን።
ምናልባት ስቶቮቻችንን በትክክል manual ኡን ካላነበብን ለማይሆን አገልግሎት እንዲውል ሞክረን ልናበላሸው እንችላለን። የሰው ልጅ ሕይወት በትክክል እንዲሰራ ከተፈለገ፣ ወገኖቼ ልብ ብላችሁ ስሙኝ። ሕይወታችሁ በትክክል function እንዲያደርግ ከፈለጋችሁ፣ አገልግሎታችሁ በትክክል function እንዲያደርግ ከፈለጋችሁ፣ ትዳራችሁ በትክክል function እንዲያደርግ ከፈለጋችሁ ወደ እግዚአብሔር ቃል መጠጋትና ለእግዚአብሔር ቃል ራሳችንን expose አድርገን የእግዚአብሔር ቃል ሁኑ፣ አድርጉ፣ እለፉበት፣ ሂዱበት በሚለን መንገድ ለመሄድ የተዘጋጀንና የፈቀድን ሰዎች መሆን አለብን። መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 4 ላይ፣ ክብር ለጌታ ይሁን። አንደኛ ተሰሎንቄ ምዕራፍ 4 ላይ ሄዳችሁ ስትመለከቱ የሚነግረን ነገር ቢኖር ይህንን ነው። ጳውሎስ በዛ ስፍራ ላይ የሚነግራቸው አንድ ነገር አለ። ምን ይላቸዋል? እኔ አውጥቼ አነብላችኋለሁኝ። አንደኛ ተሰሎንቄ ምዕራፍ 4 ላይ ቁጥር 1ና ቁጥር 2፣ እንግዲህስ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናውቃለናል። አሁን ልብ በሉና ተመልከቱ። በዚህ ስፍራ ጋር እያላቸው ያለው ነገር ምንድን ነው? እሱ ከእኛ የተቀበላችሁት ነገር አለ። ይሄ ከእኛ የተቀበላችሁት ነገር ምንድን ነው እሱ የሚያደርገው አለ። እግዚአብሔርን እንዴት ደስ እንደምታሰኙት፣ እንዴት እግዚአብሔርን ደስ እያሰኛችሁ በሕይወታችሁ ውስጥ መኖር እንዴት እንደሚገባችሁ ከእኛ እንደተማራችሁ እናውቃለናል። ይህን ምን ማለት ነው ብለን ስንጠይቅ ሕይወታችሁ እንዴት function እንደሚያደርግ፣ ሕይወታችሁ እንዴት መስራት እንዳለበት፣ ሕይወታችሁ እንዴት ትክክለኛ የሆነ ነገር ማድረግ እንዳለበት ከእኛ ተምራችኋል እያላቸው ነው ያለው። ስለዚህ የእግዚአብሔር ቃል ምንድን ነው የሚያደርገው ብለን ካልን ሕይወታችን በትክክል የሚሰራበትን manual ነው የሰጠን። እኛ የእግዚአብሔር የእጁ ስራ ስለሆንን፣ እግዚአብሔር እኛን የፈጠረን የእሱ ፍጥረቶች ስለሆንን ሕይወታችን እንዴት እንደሚሰራ የሚያውቀው እግዚአብሔር ነው። ስለዚህ እግዚአብሔር ሕይወታችን በትክክለኛ የሆነ መንገድ ላይ እንዲሰራ የሰጠን አንድ ብርቱ ነገር ምንድን ነው ብለን ካልን ቃሉን ነው። ክብር ለጌታ ይሁን። ይሄ ቃል ደግሞ የእግዚአብሔር ቃል ስለሆነ ብርቱና ኃይለኛ ነው። በጣም የምወደው የእግዚአብሔር ቃል ክፍል ኢሳይያስ ምዕራፍ 55 ቁጥር 10 ላይ ሄዳችሁ ስትመለከቱ ይሄንን የእግዚአብሔርን ኃይል፣ የእግዚአብሔርን ቃል ጥንካሬ በዛ ክፍል ላይ በትክክል ማየት እንችላለን። ኢሳይያስ ምዕራፍ 55 ላይ መጽሐፍ ቅዱሶቻችሁን ምናልባት በኋላ ታነቡታላችሁ፣ ቦታ ቦታውን ብቻ ጻፉ፣ እኔ አውጥቼ አነብላችኋለሁ። እንደዚህ ይላል ኢሳይያስ 55 ቁጥር 10 ላይ። በዚህ ቦታ ጋር የእግዚአብሔር ቃል ሲናገር ምን አለ? ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘር ለበላተኛም እንጀራን እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ። ክብር ለጌታ ይሁን። የእግዚአብሔር አምላክ ስም የተባረከ ይሁን። ዝናብና በረዶ በምድር ላይ ወርዶ ምድርን አርሶ እንድታበቅል እንድታፈራ እንደገና ለሚዘራባት ዘር እንጀራንም ለሚበላ እንድትሰጥ ሳያደርግ ወደ እኔ በከንቱ እንደማይመለስ፣ ክብር ለእግዚአብሔር ይሁን። በከንቱ እንደማይመለስ ወገኖቼ፣ ከሰማይ የዘነበ ጠል፣ ከሰማይ የዘነበ ዝናብ በምድር ላይ ካረፈ በኋላ ምንም ነገር ሳይሰራ ተመልሶ በትነት ወደ ሰማይ ሊሄድ እንደማይችለው ማለት ነው። በምድር ላይ ከወረደ በኋላ በአፈር ውስጥ የተደበቁትን ዘሮች በሙሉ እንዲበቅሉ የማድረግ ጉልበትን እንደሚሰጣቸው፣ አትክልቶችን እንደሚያለመልማቸው፣ የጠወለጉ የደረቁትን በሙሉ እንደገና አለምልሞ ሕይወት ሰጥቷቸው ፍሬያማ እንዲሆኑ አብበው ፍሬ እንዲያፈሩ እንደሚያደርጋቸው እንጂ በከንቱ ወደ ላይ እንደማይመለስ ሁሉ አለ እግዚአብሔር፣ ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም፣ የምሻውን ነገር ያከናውናል፣ የተላከበትንም ዓላማ ይፈጽማል አለ። ክብር ለጌታ ይሁን። ሃሌሉያ! ክብር ለጌታ ይሁን። ልብ ብላችሁ ተመልከቱ። ኢየሱስን ይገልጥላችኋል አለን የእግዚአብሔር ቃል። ዳግም እንድትወለዱ ያረጋችኋል አለን። ሕይወታችሁ የሚሰራበት manual ነው አለን። እነዚህ ሶስት ነገሮች ዛሬ የምትሰሙት የእግዚአብሔር ቃል በሕይወታችሁ ላይ እውን ሳይሆን ይህ የእግዚአብሔር ቃል በከንቱ ዝም ብሎ በሕይወታችሁ ላይ አያልፍም። ይህ የሰማችሁት ቃል ግን ኢየሱስ ክርስቶስን ይገልጥላችኋል። ዛሬ ይሄ የሰማችሁት ቃል በትክክል ዳግም ያልተወለዳችሁ ሰዎች ካላችሁ ዳግም እንድትወለዱ ያደርጋችኋል።
ይሄ የምትሰሙት ቃል በትክክል በሕይወታችሁ ላይ ይሆናል ያለውን ነገር፣ ቃሉ ይሆናል ያለውን ነገር በሕይወታችሁ ላይ የማድረግ ጉልበት አለው። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። ይህንን የተናገረው ሰው አይደለም። ይህንን የተናገረው ታዋቂ ሰዎች አይደሉም። ነገስታቶች፣ መሪዎች አይደሉም። ነገር ግን የዘላለም ግዛት ያለው የእግዚአብሔር አምላክ ስም የተባረከ ይሁን። የዘላለም ገዢ የሆነው ትንቢተ ዳንኤል ምዕራፍ 4 ቁጥር 34 ግዛቱ የዘላለም ነው ይላል። ማንም ገዢነቱን ሊሽረው የማይችል፣ ማንም ከገዢነቱ ሊነቀንቀው የማይችል፣ ማንም ከገዢነቱ እንዲህ በል እንዲያ በል ብሎ ሊናገረው የማይችል የሰራዊት ጌታ የእግዚአብሔር ቃል ስለሆነ ይሄ ቃል በምድር ላይ መጥቶ ፍሬ ሳያፈራ በከንቱ እንደዚሁ የሚቀር አይደለም ይላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔር ቃል የማይወድቀው፣ የእግዚአብሔር ቃል fail የማያደርገው፣ የእግዚአብሔር ቃል በከንቱ እንደዚሁ ዝም ብሎ በሰዎች ሕይወት ላይ ስራ ሳይሰራ የማያልፍበትን ምክንያት ሄደን ከተመለከትን እግዚአብሔር መንግስቱና ግዛቱ ለዘለዓለም መሆኑ፣ ሐሳቡ የማይከለከል መሆኑ፣ የእግዚአብሔር አምላክ ስም የተባረከ ይሁን። የእግዚአብሔር ምክር ዘለዓለማዊ መሆኑ መዝሙረ ዳዊት 33 ቁጥር 10 እና 11 ሄዳችሁ ልትመለከቱ ትችላላችሁ። ስለዚህ የምንሰማው ይሄ የእግዚአብሔር ቃል በሕይወታችን ላይ የተሰጠበት ዓላማ ይሄ ነው ብለን እየሰማነው ያለነው የእግዚአብሔር ቃል በትክክል በሕይወታችን ላይ ይሆናል ያለውን ነገር ያደርጋል። ክብር ለጌታ ይሁን። ወገኖቼ፣ አሜናችሁን በሎቢው ላይ ማየት ፈልጋለሁ። በሕይወቴ ላይ የእግዚአብሔር ቃል ስራ ይሰራል በሉ። ክብር ለጌታ ይሁን። ወደ ሁለተኛ ጴጥሮስ ምዕራፍ 1 ላይ መጥተን ስንመለከት አሁንም ባነሳነው በዚህ ሐሳብ ላይ የእግዚአብሔር ቃል ሌላ አስደናቂ ነገር ይነግረናል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ ቁጥር 4 ድረስ ያለውን ቃል እኔ አነብላችኋለሁኝ። ምን አለ የእግዚአብሔር ቃል በዛ ስፍራ ጋር? የኢየሱስ ክርስቶስ አገልጋይ ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክብር እምነት እግዚአብሔር ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። በዚህ ቦታ ጋር የእግዚአብሔር ቃል ሲናገር ምን አለ? የመለኮት ኃይል፣ አብ፣ ወልድ፣ መንፈስ ቅዱስ፣ የመለኮት ኃይል ለሕይወትና ለእውነተኛ መንፈሳዊነት፣ ክብር ለጌታ ይሁን። ለሕይወትና ለእውነተኛ መንፈሳዊነት፣ በድሮ ትርጉም ላይ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ይላል። ክብር ለእግዚአብሔር ይሁን። ስለዚህ የተቀበልነው ነገር አለ። እግዚአብሔር የሰጠን ነገር አለ። ይሄ እግዚአብሔር የሰጠን ነገር ምንድን ነው ብለን በዚህ ክፍል ውስጥ ሄደን ስንመለከት ለሕይወትና እግዚአብሔርን ለመምሰል ወይንም ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገውን ነገር በሙሉ ሰጥቶናል አለ። ክብር ለጌታ ይሁን። እስቲ ተቀብያለሁን በል እስቲ። የተቀበልን ሰዎች ነን፣ ያልተቀበልን ሰዎች አይደለንም። እግዚአብሔር ለሕይወትና እግዚአብሔርን ለመምሰል ወይንም ለእውነተኛ መንፈሳዊነት ቅድም እንዳልነው የእግዚአብሔር ቃል በሕይወታችሁ ላይ ሲመጣ ያደርጋል ብሎ ያለውን ነገር ያደርጋል። ጉልበታም ነው ቃሉ፣ ኃይለኛ ነው ቃሉ፣ መሬት ላይ አይወድቅም ቃሉ። ዝናብና በረዶ መሬትን እንደሚያጠጣ ታፈራና ታበቅል እንደሚያደርጋት እንዲሁ ቃሌ በሕይወታችሁ ላይ ስራን ይሰራል። በዚህ ቦታ ጋር ተቀብላችኋል። ምን ለመሆን? ለእውነተኛ መንፈሳዊነት የሚያበቃን ማንነት ተቀብላችኋል። ለሕይወት የሚሆነውን ነገር ተቀብላችኋል። ክብር ለጌታ ይሁን። እነዚህ የተቀበልናቸው ነገሮች ደህንነትን፣ ጽድቅን፣ የመኖር ኃይልን በሕይወታችን ላይ አምጥተው በትክክል እየኖርን ያለ ነው። ወገኖቼ፣ የእግዚአብሔርን ቃል ስናጠና እነዚህ ከላይ ያሉትን ነገሮች በሙሉ በትክክል እንረዳቸዋለን። የመኖር ኃይል ያገኘነው ከጌታ ነው። ጽድቅ ያገኘነው ከጌታ ነው።
መዳን ያገኘነው የተቀበልነው ከጌታ ነው። ስለዚህ የእግዚአብሔር ቃል እነዚህን ሁሉ ነገሮች ዘርዝሮ ይነግረናል። ነገር ግን የኔና የእናንተ ኃላፊነት ከተቀበልን በኋላ ግን ወደ ቁጥር 5 ላይ መጥተን ስንመለከት ኃላፊነቶቻችንን የኔንና የእናንተን ድርሻ በትክክል በዚህ ስፍራ ጋር እንዲህ ብሎ ያስጠነቅቀናል፣ ይነግረናል። በዚህ ምክንያት፣ በየትኛው ምክንያት? ስለተቀበልን፣ ስላለን፣ እግዚአብሔር ስለሰጠን፣ አሜን። በዚህ ምክንያት በሙሉ ትጋት። ለምንድን ነው መትጋት ያለብን? ስለተቀበልን፣ ለእውነተኛ መንፈሳዊነት የሚያስፈልገውን ነገር በሙሉ እግዚአብሔር ስለሰጠን። ስለዚህ ምን እናድርግ? በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን የሩቁን የማያይ ወይም እውር ነው፣ ከቀደመው ኃጢአቱን መንጻቱን ረስቷል። ልብ በሉና ተመልከቱ። ስለተቀበልን ለእውነተኛ መንፈሳዊነት ወይንም እግዚአብሔርን ለመምሰል ለሕይወት የሚያስፈልገውን ነገር በሙሉ ስለተቀበልን እኛ ደግሞ ልንተጋ ያስፈልጋል። ስንተጋ በትክክል መንፈሳዊ ሕይወታችን እያደገ ራስ ወደ ሆነው ወደ ክርስቶስ እያደግን እንመጣለን። መንፈሳዊ እድገት ፍሬያማነትን ያመጣል። መንፈሳዊ እድገት አስተማማኝ የሆነ ሕይወት እንዲኖረን ያደርጋል። መንፈሳዊ ሕይወታችን እያደገ ሲመጣ የተጠበቅን ሰዎች የምንሆን፣ የማንገፋ፣ የማንነቃነቅ፣ የትኛውም ነገር ስፍራችንን የማያስለቅቀን ሰዎች፣ የዘላለም በረከታችንን ለመውረስ እስከ መጨረሻው ድረስ የምንሄድ አይነት ሰዎች እንሆናለን አለን። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ የእግዚአብሔር ቃል ይህንን ሕይወት ሲያካፍለን እንዴት ነው ሕይወትና እግዚአብሔርን መምሰል የተካፈልነው ብለን ስንጠይቅ በዛው ስፍራ ጋር የእግዚአብሔር ቃል በተስፋው ቃል ይለናል። ከዚህ በፊት build እያደረግን በመጣነው በትምህርታችን መሰረት አሁን በዚህ ስፍራ ጋር የእግዚአብሔር ቃል መንፈስ ቅዱስ በመንፈስ ቅዱስ ኃይል የእግዚአብሔር ቃል ሲገለጥልን አያችሁ፣ በእኛ ሕይወት ውስጥ ተግባራዊ ሆኖ ተቀብለነው ስራ ሲሰራና ስንታዘዘው ይሄ እውቀት የመረዳት እውቀት፣ ይሄ የመረዳት ባለጠግነት ወይንም የእግዚአብሔር ቃል የክብሩ እውቀት ብሎ የሚለውን አይነት እውቀት በውስጣችን ይቀመጣል። የክብሩ እውቀት የመረጃ ስብስብ አይደለም። ልብ ብላችሁ ስሙ። የክብሩ እውቀት መረጃ መሰብሰብ አይደለም። ብዙ ጥቅስ ማወቅ አይደለም። ከዘፍጥረት እስከ ራእይ ማነብነብ አይደለም። የመረዳት ባለጠግነት ወይንም በዚህ ስፍራ ጋር ያለው ይህ የክብሩ እውቀት ብለን የምንናገረው ቃል የክብሩ እውቀት ማለት የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ወደ ሕይወታችን ውስጥ ሲመጣ፣ እኛን ሲነካን፣ የሕይወታችን part ሲሆን፣ ከሕይወታችን ጋር ሲዋሃድ፣ ስንታዘዘው በእኛ ውስጥ የመረጃ ክምችት ሳይሆን የክብሩ እውቀት ነው የሚሆነው። አያችሁ፣ ሕይወትን የምንካፈለው፣ አያችሁ፣ ሕይወትንና እግዚአብሔርን መምሰልን የምንካፈልበት መንገድ በክብሩ እውቀት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ይሄ የክብሩ እውቀት የሚቆምበት መሰረት አለው። ይሄ የክብሩ እውቀት እኛን ወስዶ ሕይወታችንን የሚያቆምበት ቦታ የት ነው ብለን ከጠየቅን የእግዚአብሔር ባህሪ ላይ ነው ወስዶ የሚያቆም። የእግዚአብሔር አለመለዋወጥ፣ የእግዚአብሔር ዘላለማዊነት፣ የእግዚአብሔር ፍቅሩ፣ የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር ሁሉም ቦታ መገኘት፣ እነዚህ እግዚአብሔራዊ ባህሪያቶች አንድ ላይ ጠቅልለን ሄደን ስንመለከታቸው ይሄ ሕይወትና እግዚአብሔርን መምሰል ሄዶ የሚቆምበት ስፍራ ነው። እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር የጸጋ ሁሉ አምላክ ስለሆነ፣ እግዚአብሔር ሁሉን አዋቂ ስለሆነ ይሄ ሕይወታችን የሚደገፍበት፣ የሚታመንበት፣ የሚቆምበት ስፍራ ነው። እዚህ ስፍራ ጋር ስንቆም አያችሁ፣ የክብሩ እውቀት ዕለት በዕለት ወደ ሕይወታችን ሲመጣ ግን ያንን እግዚአብሔርን መምሰል develop የምናደርግበት የምናሳድግበት ደግሞ በክብሩ እውቀት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። እዚህ ጋር የክብሩ እውቀት በሕይወታችን ላይ የሚያደርግበትን በጣም አስፈላጊና ጠቃሚ የሆኑ ጥቂት ነገሮችን ልነግራችሁ ፈልጋለሁኝ። እዛ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ሄዳችሁ ስትመለከቱ የመለኮታዊው ባህሪ ተካፋይ ስለመሆን ነው የሚነግረን። ከመለኮታዊው ባህሪ ተካፋይ እንዴት ነው የምንሆነው ብለን ስንጠይቅ በተስፋው ቃል ነው አለን። ይህንን የተስፋውን ቃል በትክክል ወስደን የክብሩ እውቀት ነው ብለን ተረጎምነው። የእግዚአብሔር ቃል በሕይወታችን ላይ ሲመጣ በሕይወታችን ላይ ይህንን እግዚአብሔርን መምሰልን፣ እግዚአብሔርን እየመሰልን ማደግን፣ እነዚህን የመሳሰሉ ነገሮችን በሙሉ በሕይወታችን ላይ ሲያደርግልን በረከቶች ብለን የምንላቸው ነገሮች በሕይወታችን ላይ ተግባራዊ እየሆኑ ይመጣሉ። እነዚህ በረከቶቻችን ናቸው ብለን የምንላቸው ይቅርታን ማግኘት፣ ክብር ለጌታ ይሁን። አንደኛ ዮሐንስ ምዕራፍ 1 ሄዳችሁ ቁጥር 9ን ስትመለከቱ ኃጢአት የለብንም ብለን ብንል ራሳችንን እናስታለናል። በኃጢአታችን ብንናዘዝ ግን ኃጢአታችንን ይቅር ሊለን የሚችል የታመነና ጻድቅ ነው አለ። ሃሌሉያ! አያችሁ፣ ይሄ በረከት ነው። የኃጢአት ይቅርታን ማግኘት፣ የእግዚአብሔር አምላክ ስም የተባረከ ይሁን። ደህንነትን ማግኘት፣ ሮሜ ምዕራፍ 10 ቁጥር 13 የጌታን ስም የሚጠራ ሁሉ ይድናል። ክብር ለጌታ ይሁን። የጌታን ስም የሚጠራ ሁሉ አይጠፋም። የጌታን ስም የሚጠራ ሁሉ ይድናል አለ። መፈወስ ፈውስን አንደኛ ጴጥሮስ ምዕራፍ 2 ቁጥር 24ን በመገረፉ ቁስል ተፈውሳችኋል አለ። ይሄ በረከታችን ነው። ደህንነት በረከታችን ነው። ወገኖቼ ይቅርታ ማግኘት በረከታችን ነው። በኃይል መሞላት በረከታችን ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሄዳችሁ ስትመለከቱ የኃይልና የፍቅር ራስንም የመግዛት መንፈስ እግዚአብሔር ሰጠን እንጂ የፍርሃትን መንፈስ አልተቀበልንም አለ። Oh glory፣ ክብር ለጌታ ይሁን። ዕብራውያን ምዕራፍ 12 ቁጥር 28 ላይ የማይናወጥን መንግስት ተቀበልን። እነዚህ በረከቶቻችን ናቸው። እነዚህ እግዚአብሔር ለእኔና ለእናንተ ያዘጋጃቸው በተስፋ ቃሎቹ ለእኔና ለእናንተ የተሰጡ ነገሮች ናቸው። እንግዲህ ጠቅለል አድርገን ሄደን ስንመለከት ለህይወት የሚያስፈልገውን ነገር በሙሉ ተሰጠን ብለን ስንል የጎደለ ነገር የለም። አሜን። ለእውነተኛ መንፈሳዊነት የሚያስፈልገውን ነገር በሙሉ ሰጥቶናል ብለን በምንናገርበት ጊዜ የጎደለ ነገር የለም። ምናልባት ጉድለት አለ ብዬ ካልኩኝ ቁጥር 5 እና ቁጥር 6 አካባቢ ጋር የተጻፉትን ነገሮች በሕይወታችን ላይ ተግባራዊ ካለማድረግ የተነሳ የሚመጡ ጉዳዮች ናቸው። እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ በነገር ሁሉ በቃልም ሁሉ ባለጸጋ ተደርጋችኋል አለ። ከዚህ የበለጠ የተስፋ ቃል ከየት ማግኘት እንደምንችል አላውቅም። ልብ በሉና ተመልከቱ። It's a blank check። የትኛውንም ነገር እዚህ ውስጥ ልትጽፉበት ትችላላችሁ። በሁሉ ነገር አሜን። በየትኛው ነገር፣ በሁሉ ነገር፣ በቃል ሁሉ ባለጸጋ ተደርገዋቸዋል። እንግዲያውስ ያልተቀበልነው ነገር ምንድን ነው? እንግዲያውስ የጎደለብን ነገር ምንድን ነው? እንግዲያውስ እግዚአብሔር በክርስቶስ ያልሰጠን ነገር የትኛው ነው? እነዚህን ስንመለከት ያልተቀበልነው እግዚአብሔር በሕይወታችን ላይ ያልሰጠን ምንም ነገር እንደሌለ እናውቃለን። ነገር ግን ወደኛ ድርሻ፣ ወደኛ ፋንታ፣ እኔና እናንተ ማድረግ ወደሚገባን ጉዳይ ላይ ስንመጣ ግን የእግዚአብሔር ቃል ሲመጣ በሕይወታችን ላይ በመጀመሪያ ከነበርንበት ነገር ውስጥ አውጥቶን ነው እግዚአብሔር እንድንሆነው ወደሚፈልገው ነገር ውስጥ የሚያስገባን። የእግዚአብሔር አምላክ ስም የተባረከ ይሁን።
አያችሁ፣ በዓለም ካለው ክፋት አምልጣችሁ የመለኮታዊው ባህሪ ተካፋዮች እንድትሆኑ። ልብ ብላችሁ ተመልከቱ። በዓለም ካለው ክፋት፣ በዓለም ካለው አሰራር፣ በዓለም ውስጥ ካለው አመፅ፣ በዓለም ውስጥ ካለው አደራረግ ያላመለጠ ሰው፣ አያችሁ፣ እውነተኛ የእግዚአብሔር ቃል ሲመጣ በመጀመሪያ በሕይወታችሁ ላይ የሚያደርገው ነገር ቢኖር ከአንደኛው የእግዚአብሔር ካልሆነው ነገር ያስመልጣችሁና የእግዚአብሔር ወደ ሆነው ነገር ውስጥ ያስገባችኋል። ኦ ሃሌሉያ! ክብር ለጌታ ይሁን። በዓለም ካለው ክፋት አምልጣችሁ የመለኮታዊ ባህሪ ተካፋዮች እንድትሆኑ። ሮሜ 8:28 እስከ 29 ድረስ ሁላችንም የምንወደው የእግዚአብሔር ቃል ክፍል ነው። በዚህ ክፍል ውስጥ አሁንም የእግዚአብሔርን ቃል ባህሪያቶችን ስንመለከት የሚያደርጋቸውን ማለቴ ነው። ቃሉ ሲመጣ በሕይወታችን ላይ የሚሰራቸውን ነገሮች ማስወጣትና ማስገባት። ሮሜ 8:28 እና 29 ሄዳችሁ ስትመለከቱ የልጁን መልክ እንዲመስሉ፣ የማንም መልክ፣ ማንንም እንድንመስል አይደለም የተጠራ ነው። የእግዚአብሔር ቃል ሲመጣ የማንንም መልክ አይሰራብንም። የፓስተርን መልክ አይሰራብህም። የነቢይህን መልክ አይሰራብህም። የሐዋርያውን መልክ አይሰራብህም። የእግዚአብሔር ቃል በእውነት ሲነገር ግን የክርስቶስን መልክ develop እንድታደርግ፣ የልጁን መልክ እንድንመስል ነው የተጠራ ነው። ሌላኛውን ግን ወይንም ሌላ መልክ እንዳናመጣ። ሮሜ 12 ቁጥር 2 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ። አሁንም ልብ ብላችሁ ተመልከቱ። ከላይ ያልናቸውን ባህሪያቶች በሙሉ አሁንም በዚህኛው ክፍል ውስጥ እያየን ያለ ነው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም ነው አለ። ስለዚህ ይህ ነገር ምን እንደሆነ ፈትኑ ብሎ ሲለን እንደ እግዚአብሔር ፈቃድ ያልሆነ ነገር አለ ማለት ነው። እንደ እግዚአብሔር ፈቃድ በጎ ያልሆነ ነገር አለ ማለት ነው። እንደ እግዚአብሔር ፈቃድ ፍጹም ያልሆነ ነገር አለ ማለት ነው። እነዚህን ነገሮች ለይተን እንደ እግዚአብሔር ፈቃድ በጎና ደስ የሚያሰኘውን የመያዝ ኃላፊነት የኔና የእናንተ ነው። ክብር ለእግዚአብሔር ይሁን። በአጠቃላይ እግዚአብሔር ቃሉን የሰጠን ወይንም የክብሩን እውቀት የገለጠልን የመለኮታዊው ባህሪ ተካፋዮች እንድንሆን፣ ያንን መለኮታዊ ባህሪ develop እንድናደርግ ነው። የመለኮታዊ ባህሪ ተካፋዮች የሚያደርገን ወደኛ የመጣው የክብሩ እውቀት ነው። ክብር ለእግዚአብሔር ይሁን። የጎደለውን፣ በሕይወታችን ላይ የሌለውን፣ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ ያልሆነውን ነገር እየሞላ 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 ወደዛ ልጁን ወደ መምሰል እያሳደገን የሚመጣው የክብሩ እውቀት ነው። ክብር ለጌታ ይሁን። በሕይወታችን ላይ ሮሜ 3:23ን ሄዳችሁ ስትመለከቱ ይህ ቃል በጣም ያስደነግጠኛል። በጣም በጥልቀት ሊመረመር፣ በጥልቀት ልንረዳው የሚገባ የእግዚአብሔር ቃል ክፍል ነው። ብዙ ጊዜ ይህንን ክፍል የምንጠቅሰው ለአዳዲስ ሰዎች ወንጌል ለመናገር በምንነሳበት ጊዜ ነው ይህን ክፍል የምናነሳው። ሮሜ 3:23 ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ሰው ሁሉ ካለ እኔን፣ እናንተን፣ የምትሰሙኝ ሰዎች፣ በዓለም ላይ ያሉ ሰዎችን ሁሉ የሚመለከት ነው። እነዚህ ሁሉ ሰዎች ምን ሆነዋል? ኃጢአት ሰርተዋል። ደግሞ የእግዚአብሔር ክብር ጎሏቸዋል። ኃጢአት ሰርተዋል፣ okay። የእግዚአብሔር ክብር ጎሏቸዋል። ምንድን ነው የጎደለን? ምንድን ነው ሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሰጠን? የተቀበልነው ነገር አለ እንደ ዘር፣ የተቀበልነው ነገር አለ እንደ ዘር በውስጣችን። ይህ ዘር ግን አድጎ ሙሉ በሙሉ ያንን መልክ፣ ያንን እውነተኛ መንፈሳዊነት በሕይወታችን ላይ ከማምጣቱ በፊት ግን አንድ ባዶነት፣ አንድ ክፍተት በሕይወታችን ውስጥ አለ።
ጎለን የተገኘነው ከሌላ ነገር አይደለም። ጎለን የተገኘነው ከእግዚአብሔር ክብር ነው። ወገኖቼ፣ ከእግዚአብሔር ክብር የጎደለ ሰው ሊሞላለት የሚችል ምንም ነገር የለም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ብሎ የእግዚአብሔር ቃል የተናገረው የጎደለውን ነገር የዓለም ብርና ወርቅ ሊሞላለት ስለማይችል፣ በዓለም ላይ ያለ ሀብት በሙሉ ቢሰበሰብ በሰው ልጅ ሕይወት ውስጥ የጎደለውን የእግዚአብሔርን ክብር ተክቶ ሊሞላለት ስለማይችል ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ያ ስለዚህ የጎደለው የእግዚአብሔር ክብር ከሆነ የሚሞላው ሌላ ሳይሆን እግዚአብሔር ራሱ ነው። ክብር ለጌታ ይሁን። ስለዚህ ለእውነተኛ መንፈሳዊነት፣ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር በሙሉ ሰጠን ብሎ ካለ እንደ ዘር በእኛ ውስጥ እግዚአብሔርን ለመምሰል የምንችልበትን የክብሩን እውቀት እግዚአብሔር ሰጥቶናል። ይሄ የክብሩ እውቀት ዕለት በዕለት በትጋት ቅድም እንዳልነው እየጨመርን እየጨመርን ስንመጣ ፍሬ ቢሶች እንዳንሆን ያደርገናል። በሩቅ ያለውን ነገር ማሰብ ማየት እንድንችል ያደርገናል። ይሄ ነገር በሕይወታችን ላይ ሲመጣ ስራ ፈቶች እንዳንሆን ያደርገናል። በዓላማ የምንሰራ ሰዎች ያደርገናል። ልብ በሉና ተመልከቱ። የእግዚአብሔር ቃል በትክክል ሲመጣ የእግዚአብሔርን ባህሪ እንድንካፈልና ዓለማዊውና Adamic nature ኣችንን ጥለን እግዚአብሔራዊ የሆነውን ባህሪ develop እንድናደርግ የሚረዳን ነው፣ የሚያደርግ ነው። ክብር ለእግዚአብሔር ይሁን። እነዚህን ነገሮች በትክክል ስንለማመድ በሕይወታችን ላይ የክብሩ እውቀት አለና ዕለት በዕለት እያደግን ፍሬ ቢሶች፣ ስራ ፈቶች እንዳንሆን የሚያደርገንን መልካም ነገር በሙሉ እየተቀበልን እያደረግን እንመጣለን። ክብር ለእግዚአብሔር ይሁን። ነገር ግን ሮሜ ምዕራፍ 1 ላይ መታለፍ የሌለበት አንድ ቁም ነገር የእግዚአብሔር ቃል ይናገራል። ሮሜ ምዕራፍ 1 ቁጥር 18 እስከ ቁጥር 21 ድረስ ሄዳችሁ ስታነቡ በዛ ስፍራ ጋር አንድ አስደናቂ ነገር የእግዚአብሔር ቃል ይነግረናል። ይህን ክፍል አውጥቼ አነብላችኋለሁኝ እኔ። ሮሜ ምዕራፍ 1 በዚህ ቦታ ጋር ቁጥር 18 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል እናነባለን። እውነትን በአመፃ የሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውሉም ልባቸው ጨለመ ይለናል። ምን ማለት ነው? ይሄ የማያስተውል ልብ ወይንም ከንቱ አይምሮ፣ ከንቱ ሆኑ ብሎ በዚህ ቦታ ጋር የሚናገረው ነገር ምንድን ነው? እሱ ምንድን ነው ከንቱ አይምሮ? መዝሙረ ዳዊት ምዕራፍ 94 ቁጥር 11 ላይ የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። የሰዎች ሐሳብ ከንቱ እንደሆነ ኤፌሶን ምዕራፍ 4 ቁጥር 17 ላይ አሕዛብ በአእምሯቸው ከንቱነት ይመላለሳሉ አለ። ከንቱ፣ ያለ ውጤት፣ ያለ ፍሬ፣ ያለ ዓላማ፣ እውነትን ካለመረዳት የሚመጣ ነገር እንደሆነ ነው የምንረዳው። ይህ ከንቱነት ምን አደረጋቸው አለ? እግዚአብሔርን እንዳያውቁ አደረጋቸው። ለምንድን ነው እግዚአብሔር ያላወቁት? በፍጥረቱ ተገልጧል። በሁኔታዎች ሁሉ እግዚአብሔርን ልናይ የምንችልባቸው በጣም ብዙ አጋጣሚዎች አሉ። ነገር ግን መሰረቱ ላይ የምናይበት መነጽር፣ ነገሮችን የምንተረጉምበት እውቀታችን፣ ነገሮችን የምንረዳበት መረዳታችን የተሳሳተ ከሆነ የተሳሳተ መልእክት ነው ወደ ውስጣችን የሚያመጣው። ወገኖቼ፣ እግዚአብሔር ራሱን በፍጥረት ገልጿል። በፍጥረት የተገለጠውን እግዚአብሔርን ስንመለከት ፀሐይን፣ ጨረቃን፣ ከዋክብትን፣ ፕላኔቶችን፣ በዙሪያችን ያሉት ፍጥረታቶችን፣ እንስሳት፣ አዕዋፎችን በሙሉ ሄደን ስንመለከት እነዚህ ሁሉ ነገሮች ፈጣሪ እንዳላቸው እንረዳለን። መጽሐፍ ስለ እርሱ ይናገራል። ሄደን መጽሐፍ ቅዱሳችንን ስናነብ ስለ ኢየሱስ ክርስቶስ እያንዳንዱ ገጽ ይተርካል። ቅድም እንዳነበብነው ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ የሰራው ስራ፣ ያስተማረው ትምህርት፣ ያደረገው ድንቅ ነገር ለትውልድ አሻራ ጥሎ ሰው እግዚአብሔርን እንዲያመልክ፣ ሰው እግዚአብሔርን እንዲረዳ፣ እግዚአብሔርን እንዲያውቅ የሚያስችሉት በርካታ ጉዳዮች ሆነዋል። የሰው ልጅ ነገሮችን የሚተረጉምበት፣ ነገሮችን የሚረዳበት አስተሳሰቡ ከንቱ ስለሆነ ወደ ውስጡ የሚያመጣቸው መልእክቶች በሙሉ እነዚህን ነገሮች አይቶ እግዚአብሔርን ለማየት ያልቻለበት ምክንያት የመተርጎሚያው፣ ነገሮችን የመረጃው ዋናው አእምሮ ስለተበላሸ ነው። ለዚህ ነው ሰው በአእምሮ መርምሮ እግዚአብሔርን ማግኘት የማይችለው። ለዚህ ነው ሰው በፍጥረታዊ እውቀት በአምስቱ የስሜት ሕዋሳቶቹ ብቻ እግዚአብሔርን መርምሮ ሊደርስበት የማይችለው። ኤርምያስ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል አለ እግዚአብሔር። ይሄ የሰው ልብ የሚለው በእንግሊዘኛው ላይ subconscious ነው ይለዋል። Subconscious ውስጣዊ ህሊና፣ ውስጠ ህሊና። አያችሁ፣ የአመለካከት ምንጭ፣ ነገሮቻችን የሚተረጎሙበት ቦታ። ስለዚህ ነገር ሲናገር ይሄ ስፍራ በጣም ተንኮለኛ ነው፣ ማንም ሰው አያውቀውም አለ። አሁን ያለን እውቀት ምንጩ ማን ነው? እሱ ከማን ነው የተቀበልነው? ከየት ነው የመጣው? ዛሬ አለን ብለን የምንለው ነገር ምንጩ ከየት ነው የመጣው? አያችሁ፣ ከሰው ከሆነ የተነሳበት ስፍራ ኤርምያስ 17 ቁጥር 9 ነው። ከዚህ የክፋት ቦታ፣ ከዚህ ከባዶ ሕሊና የሚነሳ ስለሆነ እግዚአብሔርን ሊያሳየን አይችልም። ወገኖቼ፣ የሰው እውቀት፣ የሰው ትምህርት፣ የሰው ጥበብ እግዚአብሔርን ሊገልጥልን የማይችለው ወይንም ወደ እግዚአብሔር ሊያደርሰን የማይችለው የመነሻው ስፍራ ይሄ ስለሆነ ነው። በሚሄድበት መንገድ ላይ የሰው ልጅ ቅድም ሮሜ 3:23ን አይተነዋል። ጎለን የተገኘነው ከእግዚአብሔር ክብር ነው። ጎለሃል አይለው፣ ሙሉ ነህ፣ ልክ ነህ፣ ቀጥል ነው የሚለው። ይሄ ከንቱ አእምሮ። አጥፍተሃል አይለው፣ በተሳሳተ መንገድ ላይ ነህ አይለው። በነበረበት መንገድ ላይ ሲቀጥል ልክ ነህ ይለዋል። ወገኖቼ፣ የእግዚአብሔርን ነገር ልናደርግ ፈልገን ምንም አይነት የሚቆረቁር ነገር ከሌለን፣ ሳናደርገው ስንቀር የሚወቅሰን ነገር ከሌለ፣ ሳንጸልይ ስንቀር፣ የእግዚአብሔርን ቃል ሳናጠና ስንቀር፣ አገልግሎታችንን በቸልተኝነት ስናየው፣ እንዲሁ normal ሆኖ የሚሰማን ከሆነ ራሳችንን ልንመረምር ይገባል። ኢሳይያስ ምዕራፍ 5 ቁጥር 20 ላይ ስለ ሰው ልጅ ልብ ሲናገር ክፉውን መልካም፣ መልካሙን ደግሞ ክፉ ይላል። ልብ ብላችሁ ተመልከቱ። ክፉውን መልካም፣ መልካሙን ክፉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ፣ ጣፋጩን መራራ፣ መራራውን ደግሞ ጣፋጭ ነው ይላላል። ይህንን ሲያደርግ ምንም አይነት በውስጡ የሚቆረቁረው ነገር ከሌለ ሰው፣ በተለይ ዳግም የተወለደ ሰው ሕይወቱን ሊመረምር ይገባዋል። የእግዚአብሔር አምላክ ስም የተባረከ ይሁን።
አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ሄዳችሁ ስትመለከቱ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ስለሆነ አይቀበለውም አለ። አንደኛ ቆሮንቶስ 2:14 ላይ ፍጥረታዊ ሰው የእግዚአብሔርን ነገር የማይቀበለው ለምንድን ነው? እሱ ሞኝነት ነው የሚመስለው። ይሄ ሞኝነት ብሎ የነገረው ማን ነው ብለን ካልን ያ ከንቱ አእምሮ፣ ያ ያልታደሰ አእምሮ፣ ያ በክፋት ውስጥ የነበረ ልብ፣ አያችሁ፣ ያልዳነ ያልተለወጠ ልብ፣ ከዛ ላይ የሚነሳው እውቀትና ሐሳብ የከበረውን የእግዚአብሔርን ነገር የተዋረደ ነው ይለዋል። ለዚህ ነው እግዚአብሔርን ማወቅ ካለብን የመገለጥ እውቀት ያስፈልገናል የምለው። ወደ እግዚአብሔር መጠጋት ካለብን ከእግዚአብሔር ልብ የሚነሳና ወደ እኛ ልብ ሊደርስ የሚችል የእግዚአብሔር ነገር ሊኖረን ይገባል። ክብር ለእግዚአብሔር ይሁን። እስቲ አሜናችሁን አሳዩኝ። አያችሁ፣ መለወጥ ካለብን በትክክል አገልግሎታችን ሰዎችን ወደ እግዚአብሔር ማድረስ ካለበት መልእክታችን፣ ትምህርታችን፣ አምልኳችን ከእግዚአብሔር ልብ ጀምሮ ወደ ሰዎች ልብ መድረስ ያለበት ሊሆን ይገባዋል። ይሄ ነው ሰዎች በትክክል እግዚአብሔርን እንዲረዱት የሚያደርገው። እግዚአብሔር ራሱን ካልገለጠ ማንም ሰው እግዚአብሔርን ለመረዳትና ለማወቅ አይችልም። ወገኖች፣ በጣም ደስ የሚለው ነገር ግን እግዚአብሔር ራሱን ለመግለጥ የመጀመሪያ ነው። እግዚአብሔር ራሱን ለማሳየት የመጀመሪያ ነው። የሰው ልጅ የጠፋውን ፈልጎ ሊያድን መጣ። የመጣው እሱ ነው። እግዚአብሔር በብሉይ ኪዳን ራሱን ለመግለጥ የመጀመሪያ ነው። ራሱን ያሳያል፣ ራሱን ይገልጣል። ለተገለጠው እውነት፣ ለተገለጠው እግዚአብሔር ግን ምላሽ መስጠት የኔና የእናንተ ፋንታ ነው። ወገኖች ሆይ፣ እግዚአብሔር በተለያየ ደረጃ ራሱን ገልጧል። በትክክል በፍጥረት ገልጧል። መዝሙር 19 ላይ ሄደን መመልከት እንችላለን። በሕግ መሰጠት ራሱን ገልጧል። በብሉይ ኪዳን ስርዓቶች በሚደረጉ ነገሮች ገልጧል። በመጨረሻ ግን ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለአባቶቻችን በብዙ አይነት ጎዳና በብዙ መንገድ ከተናገረ በኋላ በዘመን መጨረሻ ላለን ለእኛ በልጁ ተናገረናል። እሱ ደግሞ የባህሪው ነጸብራቅ ሆኖ፣ ክብር ለጌታ ይሁን፣ ባህሪውን ማንነቱን ይዞ እግዚአብሔር ተናገረበት ኢየሱስ ክርስቶስን። ልብ በሉና ተመልከቱ። የመጨረሻው ድምፅ በኢየሱስ ክርስቶስ የመጣው ድምፅ ነው። ከዚህ ድምፅ ውጪ ሌላ ድምፅ የለም። ክብር ለጌታ ይሁን። እንግዲህ የእግዚአብሔር ቃል በመንፈስ ቅዱስ ወደኛ ሲመጣ ይሄንን ከንቱ አእምሮ ነው የሚለውጠው። እግዚአብሔር አእምሯችንን ከመለወጡ በፊት በዳግም ልደት የእግዚአብሔር ልጆች እንድንሆን ይሄንን አእምሮ አለፈው፣ bypass አደረገው። ስለዚህ የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት አእምሯችንን አልፎ ሙት የሆነው መንፈሳችንን አገኘው። መንፈሳችን ዳግም ከተወለደ በኋላ፣ መንፈሳችን ከእግዚአብሔር ጋር ግንኙነት ከፈጠረ በኋላ፣ መንፈሳችን ውስጥ የእግዚአብሔር ቃል መንፈስ ቅዱስ አድሮ እኛን ከእግዚአብሔር ጋር ካስተዋወቀን በኋላ፣ አያችሁ፣ የክብሩ እውቀት ዕለት በዕለት ወደ ሕይወታችን ውስጥ ሲመጣ ከውስጥ ያለው ነገር እያደገ እያደገ መጥቶ ይሄም በአእምሯችን ላይ የተቀመጠውን የዚህ ዓለም አምላክ የዘጋውን ያንን ክፉ በአእምሯችን ላይ የተጫነውን ነገር ከፍቶት አእምሯችንን አድሶ ነገሮችን በትክክል መረዳት የምንችል ሰዎች አደረገን። በመንፈስ ቅዱስ ኃይል የክብሩ እውቀት ወደ ሕይወታችን ውስጥ ሲመጣ መረዳት ይሰጠናል። ክብር ለጌታ ይሁን። መረዳት፣ understanding፣ ነገሮችን ትክክለኛ በሆነ መንገድ መረዳት። ለምን ትክክለኛ በሆነ መንገድ መረዳት ቻል? ከንቱ አእምሮ ተወግዷል። አሁን አያችሁ፣ ያ ነገሮችን በተጣመመ መልኩ የሚተረጉመው ስጋዊ አእምሮ፣ ሰይጣን የሚጠቀምበት አእምሮ፣ የዚህ ዓለም አምላክ የዘጋው አእምሮ ከውስጥ በዳግም ልደት እግዚአብሔር በሰራው ስራ መንፈሳችን ላይ ያለው ነገር ወደ ነፍሳችን፣ ከነፍሳችን ወደ አይምሯችን ሄዶ አይምሯችንን አድሶ በትክክል ነገሮችን እንድንረዳ ስለሚያደርገን መረዳትን ይሰጠናል። የክብሩ እውቀት። ክብር ለእግዚአብሔር ይሁን። መዝሙረ ዳዊት ምዕራፍ 119 ቁጥር 105 ላይ ሄዳችሁ ስትመለከቱ ሕግህ ለእግሬ መብራት ነው አለ። ክብር ለጌታ ይሁን። ሕግህ ቃልህ መንገድን አሳየኝ። በየትኛው መንገድ መሄድ እንዳለብኝ ሕግህ መረዳትን ሰጠኝ። ከተሳሳተ መንገድ ላይ መለሰኝ። የሚሄድበት መንገድ ደግሞ፣ አሜን፣ የሚሄድበት መንገድ ደግሞ ወደ መድረሻዬ አመጣኝ ማለት ነው። ልብ ብላችሁ ተመልከቱ። ሕግህ ለእግሬ መብራት ነው፣ ለመንገዴ ምንድን ነው? እሱ ብርሃን። ምንድን ነው የሆነለት ብለን ስንጠይቅ የእግዚአብሔር ቃል በትክክለኛ መንገድ ላይ አመጣ። ትክክለኛ መንገድ ላይ መሄድ ከጀመራችሁ ወደ ትክክለኛ መድረሻ ትደርሳላችሁ። ብዙ ጊዜ የምናገረው አንድ ነገር አለ። የተሳሳተ መረጃ የተሳሳተ አቅጣጫ ይሰጣል። የተሳሳተ አቅጣጫ የተሳሳተ destiny ውስጥ ይወስዳል። ስለዚህ የመረጃ ምንጫችን ወደኋላ ሄዶ መመርመር አለበት። ዳዊት ሕግህ ለእግሬ መብራት ነው ሲል ለዳዊት መንገዱን የከፈተለት፣ መንገዱን ያሳየው እውነተኛ የሆነው የእግዚአብሔር ቃል፣ የእግዚአብሔር ቃል መንገዱን ስላሳየው በዛ ባየው እውነተኛ የእግዚአብሔር ቃል ላይ ስለተራመደ ወደ መድረሻው እንደሚደርስ ያውቃል። እዛው መዝሙረ ዳዊት 119 ቁጥር 130 ላይ ሄዳችሁ ስትመለከቱ የቃልህ ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋል። በዚህ ሁኔታ ላይ ስንመለከት በእግዚአብሔር ቃል የተሞላ ሰው፣ በክብሩ እውቀት የተሞላ ሰው በሁኔታዎች አይነዳም። ክብር ለጌታ ይሁን። ሁኔታዎች አይነዱትም። ሁኔታዎች እንደፈለጉ ወዲያና ወዲህ አያረጉትም። የቃል ፍቺ ምን ያደርጋል? ያበራል። ሕፃናቶችን ምን ያደርጋል? አስተዋይ ያደርጋል። በቅርብ ጊዜ ውስጥ ስለ ልባምነት ስናገር ነበር። የእግዚአብሔር ቃል ልባም ነው የሚያደርጋችሁ፣ አስተዋይ ነው የሚያደርጋችሁ። ዝርክርክ እንድትሆኑ አያደርጋችሁ። ቸልተኛ የሆናችሁ ሰዎች እንድትሆኑ አያደርጋችሁ። የእግዚአብሔር ቃል ግን ልባም ያደርጋችኋል። ልባም ሲያደርጋችሁ የት ቤታችሁን መስራት እንዳለባችሁ በትክክል የምታውቁ ሰዎች ትሆናላችሁ። አያችሁ፣ ይሄ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል አለ መጽሐፍ ቅዱስ። ልባምነት ወስዳችሁ ነገራችሁን በአሸዋ ላይ invest እንዳታደርጉ፣ ነገ ታይቶ በሚጠፋ ነገር ላይ ጊዜያችሁን ሕይወታችሁን እንዳትመሰርቱ ያደርጋችኋል አለ። የእግዚአብሔር አምላክ ስም የተባረከ ይሁን። የክብሩ እውቀት ሲመጣ፣ አያችሁ፣ የክብሩ እውቀት በሕይወታችን ላይ ሲመጣ ሕፃናትን አስተዋይ ያደርጋል፣ ልባም ያደርጋል። አያችሁ፣ አስተዋዮች ያደርገናል። ነገራችንን በትክክል የምንሰራ ሰዎች እንሆናለን። እንግዲህ እስካሁን እንዳየነው የእግዚአብሔር ቃል በሕይወታችን ላይ የሚያደርገውን ነገር በትክክል ተረድተናል። ወገኖቼ፣ ይሄ የምንለው ነገር በሕይወታችን ውስጥ ስራ ጀምሯል ወይ? አለ ወይ? የክብሩ እውቀት አለ ወይ? ዳግም ተወልደን በትክክል ይሄ የክብሩ እውቀት ዕለት በዕለት ወደ ሕይወታችን ላይ የመጣ፣ ሕይወታችንን ዕለት በዕለት እየቀየረ፣ እያሳደገ፣ ፍሬያማ እያደረገን በጌታ ስራ ስራ ፈቶች እንዳንሆን፣ አያችሁ፣ ፍሬ ቢሶች እንዳንሆን እያደረገን ነው ወይ ብለን ከጠየቅን ጥቂት የመመርመሪያ ወይንም diagnosis የሚያደርጉን ጥቂት የእግዚአብሔር ቃል ክፍሎች አሉ። መመርመር አለብን። ክብር ለጌታ ይሁን። አያችሁ፣ በእግዚአብሔር ቃል ስንመረመር ዮሐንስ 16 ቁጥር 7 ሄዳችሁ ስትመለከቱ እስከ 11 ድረስ መንፈስ ቅዱስ ምን እንደሚያደርግ በዛ ክፍል ላይ ይነግረናል። ስለ ኃጢአት ዓለምን ይወቅሳል። ልብ ብላችሁ ተመልከቱ። በሕይወታችን ውስጥ ከመንፈስ ቅዱስ የሆነ መወቀስ አለ ወይ? ሕይወታችንን ስንመረምር አሁን ይሄ ትክክለኛ መንፈሳዊነት እግዚአብሔርን ለመምሰል ለሕይወት የሚያስፈልገውን ነገር ሁሉ ሰጠን። እሱ ደግሞ ይሄ ሰይጣን የዘጋውን፣ የዚህ ዓለም አምላክ የዘጋውን አይምሮ bypass አድርጎ አልፎ ሙት የሆነውን መንፈሳችንን አገኘ፣ አስነሳው፣ ዳግም ተወለድን፣ የእግዚአብሔር ልጆች ሆንን። አሁን የክብሩ እውቀት የሚያርፍበት ስፍራ ተገኘ። ስለዚህ የክብሩ እውቀት ዕለት በዕለት እየመጣ የልጁን መልክ እንድንመስል እየለወጠን እየለወጠን ይመጣል አለ። በእርግጥ ይሄ ነገር ከሆነ እኛ በትክክል እንደ እግዚአብሔር ቃል ባልሆነ አካሄድ ውስጥ ስንሄድ መንፈስ ቅዱስ እኛን ይወቅሰናል። መንፈስ ቅዱስ የሚወቅስበት ሶስት ነገሮች አሉ። ይሄ የመንፈሳዊ ጤንነት ምልክቶች ናቸው። ክብር ለጌታ። መንፈሳዊ ጤነኛ የሆነ ሰው ሰሞኑን ስለ ኮቪድ ስንነጋገር አንዳንድ ይሄ ቫይረስ ያገኛቸው ሰዎች ማሽተት አይችሉም ነበረ። ጥሩም ሽታ መጥፎም ሽታ አይሸታቸውም ነበር። የምግብ ጣዕም አይለዩም። የምግብ taste አይለዩም። ልብ ብላችሁ ተመልከቱ። ይሄ በሰውነት ውስጥ የመጣው ቫይረስ የአንድ የተዛባን ነገር በሕይወታችን ውስጥ አድርጎ ነበር። እውነተኛ መንፈሳዊያኖች ስንሆን እነዚህ ያልኳችሁ ነገሮች በሕይወታችን ላይ መሆን ይጀምራሉ። እንወቀሳለን። ስንወቀስ ሶስት ነገሮች አሉ። ስለ ኃጢአት ዓለምን ይወቅሳል አለ መንፈስ ቅዱስ። ስለ ኃጢአት ዓለምን ሲወቅስ መጽሐፍ ቅዱስ ምን ብሎ ነው የገለጸው? በእኔ ስለማያምኑ ነው አለ። እግዚአብሔርን ስለማይፈልጉ፣ የጌታን ማዳን የማዳኑን እቅድ ቸል ስለሚሉ፣ ስለዚህ መንፈስ ቅዱስ ዓለምን ይወቅሳል። ወደኋላ ሄደን ጌታን ከመቀበላችን በፊት ወደ ጌታ እንድንመጣ የሆንባቸውን እውነተኛ ምክንያቶች ዳግም የተወለድን ሰዎች በትክክል እንረዳለን። አንድ ጥማት፣ አንድ የጽድቅ ጥማት፣ አንድ እግዚአብሔርን መፈለግ፣ አንድ በሕይወታችን ውስጥ ችላ ልንለው የማንችለው ነገር መጥቶ ወደ እግዚአብሔር እንድንመጣ የገፋን አንድ ነገር ነበር። ተወቅሰን የሆነ ነገር ሆነን ወደ እግዚአብሔር የተጠጋን መጥተን ወደ እግዚአብሔር ደርሰን መንገዱን ባናውቅ፣ አደራረጉን ባናውቅ፣ ነገሮች እንዴት እንዴት እንደሚሆኑ ባናውቅ፣ አንድ ሰው መጥቶ የእግዚአብሔርን ቃል ሲነግረን ልባችን ተከፍቶ እንደሄድን ሁሉ ሁላችንም ይሄንን እንደምናስታውሰው ስለ ኃጢአት ይወቅሳል። ለምን? በእርሱ ስለማናምን ወይም በእኔ ስለማያምኑ ነው አለ። ሁለተኛውን level መጥተን ስንመለከት ስለ ጽድቅ ነው። ስለ ጽድቅ ዓለምን ይወቅሳል ብሎ የእግዚአብሔር ቃል ሲናገር እኔ ወደ አብ ስለሚሄድ ነው አለ። ልብ ብላችሁ ተመልከቱ። ሕይወታችንን compare ልናደርግ የሚገባው፣ ሕይወታችንን ልናስተያይ የሚገባው ከመሪዎቻችን፣ ከአገልጋዮቻችን፣ ከፓስተሮቻችን ሕይወት፣ ኑሮ፣ አካሄድ ጋር አይደለም። የሕይወታችን ልክ፣ ሕይወታችንን የምናስተያይበት ልኩ ክርስቶስ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። እሱ የሕያው የእግዚአብሔር ልጅ ክርስቶስ ነው። እሱ ፈጣሪ ነው። እንደሱ እንሆናለን ማለት ሳይሆን እሱን ግን እንመስላለን። ክብር ለጌታ። ወደዛ ጽድቅ፣ ወደዛ ማንነት እንድንደርስ ስለፈቀደልን ወደዛ ነገር ላይ እንመጣለን። ክብር ለጌታ ይሁን። ስለዚህ ምን አለ? ስለ ጽድቅ ሲወቀስ እኔ ወደ አብ ስለሚሄድ ነው አለ። ስለዚህ ራሳችሁን የምታስተያዩበት ነገር የላችሁ። ራሳችሁን አይታችሁ ከክርስቶስ ጋር compare አድርጋችሁ አነጻጽራችሁ ደረጃችሁን ቦታችሁን የምታዩበት የሚነግራችሁ ነገር የለም ማለት። ነገር ግን የእግዚአብሔር አምላክ ስም የተባረከ ይሁን። የምናየው በፊታችን ራሳችንን compare የምናደርግበት ኢየሱስ ወደ አብ ስለሄደ ባይኖር በውስጣችን የተሰጠን ግን መንፈስ ቅዱስ አለ። የእግዚአብሔር አምላክ ስም የተባረከ ይሁን። ኢየሱስ ክርስቶስ የጽድቅ ስታንደርድ ነው፣ የጽድቅ ልክ ነው። ስለዚህ እሱን አይተን የራሳችንን ሕይወት compare ለማድረግ እሱ ወደ አብ ስለሄደ አሁን የምናደርግበት ነገር የለም ብለን እንዳንል፣ መንፈስ ቅዱስ ግን በዚህ ምድር ላይ በውስጣችን ሆኖ የጽድቅ ልኬትን እስክናመጣ ድረስ እየወቀሰን እየመከረን መድረስ ወደሚገባን የጽድቅ ልኬት እንድንመጣ ያደርገናል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ክርስቶስ ራሳችንን የምናይበት መስታወት ቢሆን እሱ ወደ አብ ሲሄድ ራሳችንን የምናይበት መስታወት የለም ማለት ነው። ነገር ግን መንፈስ ቅዱስ ያ መስታወት ሆኖ ከፊታችን ማንነታችንን ቁልጭ አድርጎ ያሳየናል።
ማንነታችንን በትክክል ይገልጥልናል። ስለዚህ ሁለተኛው level ይሄንን ነው። ሶስተኛው ስለ ፍርድ ነው አለ። መንፈስ ቅዱስ ሲወቅስ የዚህ ዓለም ገዢ እንደተፈረደበት ነው የሚነግረን። መንፈስ ቅዱስ ሲነግረን ስለ ፍርድ ሰይጣን እንደተሸነፈ ነው የሚነግረን። ከመንፈስ ቅዱስ የሆነ ስለ ፍርድ ሲመጣልን ቆላስያስ 2:15 በትክክል ግልጽ ሆኖ እንደተፈጸመ መረዳትን ነው የሚሰጠን። አለቅነትንና ስልጣናትን ገፎ፣ ክብር ለእግዚአብሔር ይሁን፣ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይላል። ስለዚህ ጠላታችን የተገፈፈ፣ የወደቀ፣ እሳቱ ከውስጡ የወጣ መሆኑን መንፈስ ቅዱስ በትክክል ይገልጥልናል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ትክክለኛ የሆነ መንፈሳዊ ጤንነት ያለው ሰው በእነዚህ ሶስት ደረጃዎች ውስጥ መወቀስ ይጀምራል። ወገኖቼ፣ በጌታ ስለማያምን የሚያምን ሰው ላይወቀስ ይችላል። ነገር ግን ዓለምን የሞሉት ያልዳኑትን ሰዎች ሲመለከት፣ ኢየሱስ ክርስቶስን የማያውቁትን ሰዎች ሲመለከት ዝም ብሎ እንደ normal ነገር እያየ መቀመጥ የሚችል ሰው አይሆንም። ዝም ብሎ እንደ normal ነገር አይቶ በቃ ዝም ብሎ መቀመጥ አይችልም። ያልዳኑ ዘመዶቹን፣ ያልዳኑ ጓደኞቹን፣ ኢየሱስ ክርስቶስን የማያውቁ ሰዎች በዙሪያው እያሉ ዝም ብሎ መቀመጥ አይችልም። ምክንያቱም ጤነኛ ሕይወት ያለው ሰው መንፈስ ቅዱስ ያለው ሰው ነው። መንፈስ ቅዱስ ያለው ሰው ደግሞ ስለ ጽድቅ የሚወቀስ ሰው ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ የእግዚአብሔር ቃል የክብሩ እውቀት በትክክል በሕይወታችን ውስጥ ሲመጣ ይሄንን ጤነኛ የሆነ መንፈሳዊ ሕይወት develop ያደረግን ሰዎች እንድንሆን ያደርገናል። ዕብራውያን ምዕራፍ 4 ላይ ሄደን ስንመለከት ቁጥር 12 ላይ ስለ እግዚአብሔር ቃል ነፍስንና ጅማትን መንፈስንና ቅልጥምን እስከሚወጋ ድረስ ይላል መጽሐፍ ቅዱስ። ወገኖቼ፣ በጣም ነው የሚገርመኝ። የእግዚአብሔር ቃል ከላይ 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 አይሮጥም። አሜን። ከላይ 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 በቃ ዝም ብሎ ገረፍ ገረፍ አድርጎ አይሮጥም። Deep inside በመንፈሳችን ውስጥ፣ deep inside በሕይወታችን ውስጥ ያለውን ነገር በሙሉ ይዞ መርምሮ እነዚህን ነገሮች ወደ ብርሃን ማውጣት የሚችል ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ deep ገብቶ የክብሩ እውቀት ሕይወታችንን በሚነካበት ጊዜ እንዲህ መወቀስ በሚገባን angle ብቻ ሳይሆን እንደገና መዳን የምንችልበትን ነገር፣ ከዛ ከነገር ውስጥ መውጣት የምንችልበትን መንገዱን እያሳየን ኃይል እየሰጠን እንሄዳለን። እግዚአብሔር ቃል መጽሐፍ ቅዱስ ሲናገር የማንጻት ጉልበት አለው። ያነጻናል። ክብር ለጌታ ይሁን። ሲመጣ የማንጻት ጉልበት አለው። የክብሩን እውቀት ስንቀበል ሁልጊዜ በመንፈስ ቅዱስ ኃይል በመንፈሳችን ውስጥ የእግዚአብሔር ቃል ሲገባ ዝም ብሎ ሰምተነው መረጃ አይደለም ሰብስበን የምንሄደው። እግዚአብሔር ቃል፣ እውነተኛ የእግዚአብሔር ቃል የማንጻት ጉልበት አለው። ኤፌሶን ምዕራፍ 5 ከቁጥር 25 እስከ ቁጥር 27 ድረስ ሄዳችሁ ልታነቡ ትችላላችሁ። ዮሐንስ ወንጌል ምዕራፍ 15 ቁጥር 3 እናንተ ከሰማችሁት ቃል የተነሳ ንጹሐን ናችኋል። የማጠብ ጉልበት አለው። የማንጻት ጉልበት አለው። አይምሮን የማደስ ጉልበት አለው። ክብር ለጌታ ይሁን። ሮሜ ምዕራፍ 1 ቁጥር 28 ከስጋዊ አይምሮ ውስጥ ሰዎችን ነፃ የማውጣት ጉልበት አለው። ሮሜ 8:7። ይሄ ስጋዊ አይምሮ ነገሮችን ዝም ብሎ የሚተረጉም፣ ነገሮችን እንደ እግዚአብሔር ቃል የማያይ፣ የትኛውንም ነገር በራሱ ፈቃድና በራሱ ሐሳብ እየተረጎመ ራሱንም ችግር ውስጥ የሚከት ሰዎችንም ችግር ውስጥ የሚከት ማለት ነው። አእምሯችንን በትክክል የክብሩ እውቀት ሲያገኘው ግን የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት በትክክል በልባችን ውስጥ ገብቶ ስራ መስራት ሲጀምር ግን ወገኖቼ በትክክል የሚሰጠን ሶስት ነገሮች አሉ። እነዚህን ነገሮች እነግራችሁና ጨርሳለሁ።
በመጀመሪያ የክብሩ እውቀት፣ እውነተኛ የሆነ የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ወደ ሕይወታችን ውስጥ ሲመጣ ስለ እግዚአብሔር ትክክለኛ የሆነ picture፣ ስለ እግዚአብሔር ትክክለኛ የሆነ እይታ፣ ስለ እግዚአብሔር ትክክለኛ የሆነ መረዳት እንዲኖረን ያደርጋል። ኢሳይያስ ምዕራፍ 40 ቁጥር 18 ላይ ሄዳችሁ ስትመለከቱ፣ ዳባ ማሪ ጌታ ኢየሱስ ይባርክ ወገኔ። እሱ lobby ው ላይ ስለሚለጥፍልኝ በቃ ቶሎ ቶሎ ለማንበብ አልተቸገርኩም። የእግዚአብሔር አምላክ ስም የተባረከ ይሁን። ኢሳይያስ ምዕራፍ 40 ቁጥር 18 ላይ የእግዚአብሔር ቃል ሲናገር ምን አለ? በማን ትመስሉኛላችሁ? እስቲ ወገኖቼ እግዚአብሔር ማን ነው ለእናንተ? በማን ነው የምትመስሉት እግዚአብሔርን? እግዚአብሔር ብላችሁ ስትሉ እግዚአብሔርን የምትመስሉበት ምሳሌያችሁ ማን ነው እሱ? ወገኖቼ የክብሩ እውቀት ሲመጣ በትክክል የክብሩ እውቀት በመንፈሳችን ውስጥ በመንፈስ ቅዱስ አማካኝነት የእግዚአብሔር ቃል ሲገባ ስለ እግዚአብሔር ትክክለኛ መረጃ ይሰጠናል። እግዚአብሔር ማን ነው ብሎ በትክክል ይገልጥልናል። ቁጥር 21 እስከ ቁጥር 28 ድረስ ሄዳችሁ አንብቡ ኢሳይያስ 40ን እንደገና። ሁለተኛ ስለ ራሳችን ትክክለኛ የሆነ መረዳት ይሰጠናል። ወገኖቼ የሚገርመው ነገር፣ በጣም የሚገርመው ነገር ስለ እግዚአብሔር ብቻ ሳይሆን ሰው ስለ ራሱ ትክክለኛ ስዕል የለው። ራሳቸውን ሲያስቡ አንዳንድ ሰዎች እግዚአብሔር ከሰጣቸው ነገር በታች ራሳቸውን አሳንሰው በ inferiority complex ውስጥ ተውጠው እኔ ማለት ብለው ስለ ራሳቸው ሲናገሩ ዋጋ የሌለኝ ሰው ነኝ፣ ከዚህ የተነሳ በራቸውን ዘግተው ከሰው ጋር ሳይገናኙ ጥቅም የሌለኝ ሰው ነኝ፣ የማልረባ ሰው ነኝ ብለው የሚቀመጡ ሰዎች አሉ። አንዳንዴ ደግሞ በተቃራኒው የነሱ ያልሆነውን ነገር ከራሳቸው አቅም በላይ በ superiority complex ውስጥ ይገቡና ከሰው ሁሉ በላይ እንደሆኑ፣ እነሱን ማገልገል የሚችል ሰው የሌለ፣ እነሱን ማስተማር የሚችል ሰው እንደሌለ፣ እነሱን መምራት የሚችል ሰው እንደሌለ፣ በምድሪቷ ላይ በሙሉ ምንም አይነት እነሱን የሚበልጥ ሰው እንደሌለ። አንድ ያጋጠመኝን አንድ ነገር ልንገራችሁ። ኢትዮጵያ በነበርኩ ጊዜ ከአንድ ወንድም ጋር ቁጭ ብለን እንነጋገር ነበር። ስለ አገልግሎት፣ ስለ መንፈሳዊ መሪነት እየተነጋገርን እያለን ሰዎች የሚመራቸው ሰው ያስፈልጋቸዋል። መንገድ የሚያሳያቸው ሰው፣ ከነሱ በልምድ፣ በ experience፣ በአገልግሎት ቀደም ያሉ ሰዎች ስር ሆኖ መመራት አስፈላጊ ስለሆነ ስለዚህ ጉዳይ ስንነጋገር አንድ ነገር አለ። እኔ ኢትዮጵያ ውስጥ እኔን ይመራል ብዬ የማስበው አንድም ሰው የለም አለ። ኢትዮጵያ ውስጥ እኔን ይመራል ብዬ የማስበው ሰው አንድም ሰው የለም። ልብ ብላችሁ ተመልከቱ። ይሄ ወንድም ራሱን ወስዶ ያስቀመጠበትን ቦታ ሄዳችሁ ተመልከቱ። ምንም ትልቅ ጸጋ ቢኖረው፣ ምንም ብዙ እውቀት ቢኖረው፣ ነገር ግን ለብዙ ዓመታት ወንጌል በተሰበከበት ምድር ላይ ለዚህ ሰው መምራት የሚችል ብቃት ያለው ሰው የለም ብሎ በድፍረት መናገር በጣም አስቸጋሪ ነገር ነው። እግዚአብሔር ቃል በመንፈስ ቅዱስ አማካኝነት በሕይወታችን ላይ ሲመጣ ሮሜ ምዕራፍ 12 ቁጥር 3 ማሰብ ከሚገባን በላይ እንዳናስብ ስለ ራሳችን፣ ማሰብ ከሚገባን በታች ስለ ራሳችን እንዳናስብ፣ ነገር ግን በትክክል ማሰብ የሚገባንን ነገር በትክክል ማሰብ እንድንችል ትክክለኛ መረዳት ስለ ራሳችን ይሰጠናል። ሶስተኛ ስለ ዓለም ነው። ዓለምን እንዴት ነው የምንረዳት? ኢሳይያስ 40 ቁጥር 15 ላይ ሄዳችሁ ስትመለከቱ አሕዛብ ይላል። ዓለምን ኮዝሞስ እንዴት ነው የምንረዳው? በዚህ ዓለም ውስጥ የኔና የእናንተ ድርሻ ምንድን ነው? እሱ አንዳንድ ጊዜ ሰዎች ራሳቸውን ከሁሉም ነገር አግልለው በጣም ከሰው ተለይተው ከየትኛውም ዓለማዊ ነገር ርቀው በመኖር የሚፈልጉትን እግዚአብሔር የሚፈልገውን የጽድቅ ደረጃ ማግኘት የሚመስላቸው ሰዎች አሉ። ሌሎች በተቃራኒው ሌላ ነገር ውስጥ ይገባሉ። ሌሎች በተቃራኒው ሌላ ነገር ውስጥ ይገባሉ። ወገኖቼ ለእኔና ለእናንተ በዚህ ዓለም ውስጥ ስንኖር፣ በዚህ ዓለም ውስጥ ስንመላለስ እንዴት ሆነን መኖር እንዳለብን እንዴት ሆነን በዓለም ውስጥ interact ማድረግ እንዳለብን፣ በዓለም ውስጥ እንዴት ሆነን ወንጌልን መስበክ እንዳለብን፣ ከማያምኑ ሰዎች ጋር ሊኖረን የሚችለው ግንኙነት፣ ሊኖረን የሚችለው ህብረት በምን ደረጃ እንደሆነ፣ በምን ደረጃ ደግሞ አብረን ልንሆን እንደማንችል፣ እነዚህን ሁሉ ነገሮች የክብሩ እውቀት ሲመጣ ትክክለኛ መረዳትን ይሰጠናል። ክብር ለጌታ ይሁን። እንግዲህ ስለ እግዚአብሔር ትክክለኛ picture ሲኖረን፣ ስለ ራሳችን ትክክለኛ picture ሲኖረን፣ ስለ ዓለም ትክክለኛ picture ሲኖረን መጽሐፍ ቅዱሳዊ የሆነ የታደሰ ትክክለኛ የሆነ world view ይኖረናል። አያችሁ፣ አሁን የሚያስፈልገው ነገር ትክክለኛ የሆነ መጽሐፍ ቅዱሳዊ እይታ ያለን ሰዎች እንድንሆን፣ ነገሮቻችንን ከእግዚአብሔር ቃል አንጻር የምንመለከት ሰዎች እንድንሆን፣ የምናደርጋቸውን ነገሮች የትኛውንም ነገር ከእግዚአብሔር ቃል አንጻር የምንረዳና የምናስረዳ ሰዎች እንድንሆን ነው። አያችሁ፣ ስለ ራሳችን ትክክለኛ ስዕል አለን። ስለ እግዚአብሔር ትክክለኛ ስዕል አለን። ስለ ዓለም ትክክለኛ ስዕል አለን። በዚህ ሁሉ ውስጥ ከሰዎች ጋር ግንኙነት ስናደርግ በቤተ ክርስቲያን ውስጥ፣ በስራ ስፍራ፣ በመንገድ ላይ፣ በዘመዶቻችን መካከል እንዴት ሆነን መመላለስ እንዳለብን ትክክለኛ መረዳት ያለን ሰዎች እንሆናለን። የእግዚአብሔር አምላክ ስም የተባረከ ይሁን። የእግዚአብሔር ቃል በሕይወታችን ላይ ሲመጣ ይህንን አይነት መጽሐፍ ቅዱሳዊ እይታ ያለን ሰዎች፣ ነገሮችን በመጽሐፍ ቅዱስ መነጽር በእግዚአብሔር ቃል ሚዛን ውስጥ አስገብተን የምናይና የምንኖር ሰዎች እንድንሆን ያደርገናል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ክፍል 5 የእግዚአብሔርን ቃል እዚህ ላይ እጨርሳለሁ። እግዚአብሔር ቢፈቅድ በሚቀጥለው ሳምንት ሮብ ቁጥር 6ን እንቀጥላለን። በጣም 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 አስደናቂ ትምህርት ነው። ይህንን ክፍል ሳዘጋጅ ከእናንተ ጋር ይህን ክፍል ስከፋፈል እግዚአብሔር በብዙ እየባረከኝ ነው ያለውና እግዚአብሔርን ስለ ሁሉም ነገር አመሰግናለሁ። ክብር ለጌታ ይሁን። እስቲ ሁላችንም ፕሮግራማችንን ከመጨረሳችን በፊት እነዚህን እግዚአብሔር የተናገረንን ነገሮች፣ ከእግዚአብሔር ቃል የሰማናቸውን ነገሮች አንድ ጊዜ እንደገና በመንፈስ ቅዱስ ሆነን revise እናደርግና አብረን እንጸልያለን። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ ኢየሱስ። የእግዚአብሔር ቃል የተሰጠበትን ዓላማ ስንነጋገር አንድ ነገር አለን። አምነው ሕይወት እንዲሆንላቸው። ክብር ለጌታ። የእግዚአብሔርን ቃል የምናጠናው ሕይወት እንዲሆንልን፣ አምነን ሕይወት እንዲሆንልን የጌታ እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ደግሞ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር በሙሉ ሰጠን። የተቀበልን ሰዎች ነን። ያልተቀበልነው ነገር የለም ወገኖች። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር፣ እነዚህን ነገሮች ደግሞ እግዚአብሔር ወደ ሕይወታችን ውስጥ ለማምጣት ሰይጣን የዚህ ዓለም ገዢ የማያምኑትን ሰዎች አይምሮ አሳወራል። አይምሯችን በታወረበት ጊዜ እግዚአብሔር አይምሯችንን አልፎ መንፈሳችንን አግኝቶ በዳግም ልደት የእግዚአብሔር የልጅነትን ስልጣን ሰጠን። ስለዚህ ከውስጥ የጀመረው የእግዚአብሔር ነገር በክብሩ እውቀት ዕለት በዕለት እያደገ፣ ዕለት በዕለት እየጎለበተ፣ የእግዚአብሔር ነገር እየጨመረ እየጨመረ መጥቶ ከውስጥ ገፍቶ ይሄንን ከንቱ አይምሮ አወጣው። ስለዚህ ጤናማ የሆነ መንፈሳዊ ሕይወት ኖረን። ክብር ለጌታ። ጤናማ መንፈሳዊ ሕይወት ሲኖረን የምንወቀስ ሰዎች፣ የምንመራ ሰዎች፣ የእግዚአብሔር ካልሆነው ነገር የእግዚአብሔር ወደ ሆነው ነገር በመንፈስ ቅዱስ እየተገፋን የምንመጣ ሰዎች እንሆናለን። ስለዚህ በትክክል የክብሩ እውቀት ሲያገኘንና ሲሞላን ዕለት በዕለት እየተለወጥን ስንመጣ ስለ ራሳችን፣ ስለ እግዚአብሔር፣ ስለ ዓለም ትክክለኛ ምስል፣ ትክክለኛ መረዳት ያለን ሰዎች እንሆናለን። ዛሬ ስንቶቻችሁ ለዚህ እውነት ራሳችሁን አዘጋጅታችኋል? ይሄ ነገር ስንቶቻችሁ በሕይወታችሁ ላይ እውን እንዲሆን ትፈልጋላችሁ? ወገኖቼ እንጸልያለን። ክብር ለጌታ ነው። የዘላለም አምላክ ጌታ እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ የቃል ደጆች ይከፈቱልን። በኢየሱስ ክርስቶስ ስም እጸልያለሁ። የቃል ደጆች ይከፈቱልን። እግዚአብሔር ጸልያለሁ። የክብሩ እውቀት ያግኘን። በክብሩ እውቀት እግዚአብሔር saturated አድርገን።
ሕይወታችን በአንተ በክብሩ እውቀት የተሞላ ይሁን። እግዚአብሔር አንተን እየመሰልን እንድንመጣ፣ ዕለት በዕለት አንተን ወደ መምሰል እያደግን እንድንመጣ፣ ራስ ወደ ሆነው ወደ ክርስቶስ እንድናድግ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የእግዚአብሔር ቃል በሕይወታችን ላይ ስፍራ ይኑረው። ወገኖቼ አንድ ነገር ልንገራችሁ። እኔና እናንተ በዚህ ዘመን ለእግዚአብሔር ቃል ሰዎች value መስጠት በተዉበት በዚህ ዘመን ላይ እኔና እናንተ አንድ ነገር እንድናደርግ ያስፈልጋል። ለእግዚአብሔር ቃል value እንስጥ። የእግዚአብሔር ቃል ዋጋው ትልቅ ነውና ለእግዚአብሔር ቃል ስፍራ ይኑረን። ለእግዚአብሔር ቃል ስፍራ ይኑረን። ለእግዚአብሔር ቃል ራሳችንን expose እናድርግ። የእግዚአብሔር ቃል በሕይወታችን ላይ ገዢ ይሁን። የእግዚአብሔር ቃል እንዳለው ኑሯችንና ሕይወታችን ይመራ። ሃሌሉያ! ኢየሱስ ስለሰማህን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ፕሮግራማችንን ጨርሰናል። እግዚአብሔር ቢፈቅድ ሮብ ቁጥር 6ን እንመለከታለን። አሁን ግን ከመውጣታችሁ በፊት ሁላችሁም ቪዲዮውን ከተባረካችሁ share እንድታደርጉ ትጠይቃችኋለሁኝ። ለወዳጆቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ላኩት። እግዚአብሔር ደግሞ በዚህ መልእክት ብዙዎችን ይባርካል። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።